ሰላም ሰላም ለእናንተ ይሁን። መላው ዓለም የምትገኙ ወገኖች ሁላችሁ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ደህና ናችሁ ወይ? እንዴት ናችሁ? አለው እኔ ወንድማችሁ ከፍ ያለው ነኝ። ዛሬ ደግሞ እግዚአብሔርን ቃል እግዚአብሔር በውስጤ እንዳስቀመጠው መጠን ልክ ወደ እናንተ ላደርስ መጥቻለሁ። እንደምትባረኩበት ባለሙሉ እምነት ነኝ። የራሳችሁ ለራሳችሁ የሰጣችሁት ቦታ ደግሞ እንደሚቀየርና እንደሚለወጥ ከፍ ወዳለ ቦታ ወደ ተሻለ አስተሳሰብ ስለራሳችሁ ያላችሁ ግምት እና ቦታ ከፍ እንደሚል ከወዲሁ እምነቴ ነው። እወዳችኋለሁ። የምንነሳበት ሀሳብ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 16 ላይ ነው። ቁጥር 6 እና 7 ላይ ያለውን ቃል አይተን ነው እንግዲህ ሳሙኤል ዳዊትን ሊቀባ ሲሄድ እና የተናገረው ቃል እና እግዚአብሔር ደግሞ መልሶ ለሳሙኤል የተናገረው ቃል ነው። ሰው በስጋ ሲያይ የሚያየው የውጭውን ስለሆነ እግዚአብሔርም የውጭን የሚያይ ይመስለናል ብዙ ጊዜ። ለዚህ ነው እግዚአብሔር ሳሙኤል ጋር መጣና ሰው ፊትን ያያል፣ እግዚአብሔር ልብን ያያል ሲል መጽሐፍ ቅዱስ ምን ለማለት ነው? ሳሙኤል እግዚአብሔር እኔ ለናኩት ለሳኦል የምታለቅሰው እስከ መቼ ነው ብሎ ወደ እሴይ ቤት የእሴይ ልጅ እንዲቀባ እግዚአብሔር ከላከው በኋላ ሲሄድ እሴይ ልጆቹን ማቅረብ ጀመረና ኤልያብ እና ሚናዳብ መጡ። ሲመጡ ኤልያብን አይቶ ሳሙኤል በስጋ አይኑ፣ ብዙ ጊዜ በነገራችን ላይ በስጋ አይናችን ነው የምናየው፣ ከላይ ነው የምናየው እና እኔ እንደዛ አይነት ልምምዶችን መጣል የጀመርኩት 2007 2008 አካባቢ ላይ ትዝ ይለኛል። አንድ ጥቁር አንበሳ የሚሰራ አንድ ዶክተር በኦርቶዶክስ ቤተክርስቲያን ታገለግል እንደው የሆነች ቦታ የምናመልክበት ቦታ አጥተን በስደት ወቅት ላይ ከዛ ስወጣ ቦታ ሊሰጠን ጠራኝ እኔን እና ሰምቶ ሚዲያ ላይ ምናምን እንደዚህ ያለውን ስደት ጠራኝና ሲሄድ normal እንደዚህ ቲሸርት ምናምን ለባብሼ ነው የሄድኩትና እሱ V8 መኪና ነው። እኛ ያኔ V8 መኪና አይደለም ከባስ ያለፈ እንቅስቃሴ አልነበረንም። እና መጨረሻ ላይ መጥቶ አየና አንተ ነህ ከፍ ያለው አለኝ። አዎ እኔ ነኝ። እርግጠኛ ነህ አንተ ነህ ከፍ ያለው አለኝ። አዎ። በቃ ነገ ደውልልኝ እንገናኛለን፣ ቆይ ቢሮ ልገባ ነው አለኝ። ከዛ ስልኬን አቆመ ማለት ነው ማንሳት። ለምንድን ነው? በላይ ነው የምናየው እኛ ውጪን ነው ሰው የሚያየውና ብዙ ጊዜ ባለባበስ በሱፍ በነገራችን ላይ ያው ከምዕራቡም ቢኮረጅ የኢትዮጵያም የጴንጤው ልምምድ እንደዚህ አይነት ነገሮች ላይ በጣም ትኩረት ያደርጋል። ጥሩ ነው። ሰውነታችሁ የእግዚአብሔር ቤተ መቅደስ ነው። በጣም ታጠቡ፣ ታጠኑ፣ ሎሽን ተቀቡ፣ ቫልዚን ተቀቡ፣ steam ግቡ። የእግዚአብሔር ቤተ መቅደስ ናችሁ። ሰውነታችሁን በንጽህና መያዝ በጣም ተገቢ ነው። በጣም ማለት ነው። ግን የውስጥ ባዶነት ግን በላይ ልብስ እንደማይሸፈን ልታውቁ ይገባል። እርግጠኛ ሆኜ የምነግራችሁ የውስጣችሁን ድርቀት ሊያለመልም የሚችል እግዚአብሔር ብቻ ነው። ውስጣችሁን ባዶነት ሊሞላ የሚችል አካውንታችሁ ላይ ያለ ገንዘብ አይደለም። ውስጣችሁ ያለውን ባዶነት ሊሞላ የሚችል እግዚአብሔርና እግዚአብሔር ብቻ ነው። ስለዚህ እምነታችሁን በእግዚአብሔር ላይ አንዳንድ ጊዜ የምትችሉትን እንደምታደርጉ እርግጠኛ ናችሁ። ብር ካላችሁ ብርቱካን እንደምትገዙ እርግጠኛ ናችሁ። ብርቱካኑ ግን በልታችሁ እንደሚስማማችሁ እንደማይስማማችሁ ኃላፊነቱ የእግዚአብሔር ነው ማለት ነው። ልክ እንደዛው አንዳንድ ጊዜ እኛ ማድረግ የምንችለውን ብቻ አድርገን ሌላው ላይ ግን ትኩረት አናድርግ። እግዚአብሔር ያንን ነገር እንደሚሞላው እንመን። ከኛ አቅም በላይ ነው። ከኛ አቅም በላይ የሆነ ነገር ምን ማድረግ እንችላለን? ስለዚህ የውጪን ማነው የውስጥን ባዶነት በውጪ በሚታይ ነገር መሙላት ማካካስ አይቻልም። እና ሳሙኤል ሲያየው በጣም ቆንጆ ነው፣ መልከ መልካም ነው። እንግዲህ አየና ኦ በቃ ልቀባው ተነስቼ ያለ። ብዙ ጊዜ ያው በኢትዮጵያ በተለይ የትጥሳለህ የትጠረምሳለህ አገልግሎት አይታችሁ ከሆነ ሰውየው ምንም አይነት life ውስጥ ይኑር፣ ትልቅ ሰው ከሆነ፣ ሀብታም ከሆነ፣ ባለጸጋ ከሆነ፣ ሱፍ ከገዛ፣ ጋቢ ከገዛ፣ የሆነ የሆነ ነገር ካደረገ እሱን ለመገሰጽ ስነ ልቦና በጣም ይጠይቃል፣ ሞራል ይጠይቃል። እሱን ለመናገር ትንሽ ይከብዳል። ስለዚህ ቀጥታ የሚናገሩት በቃ በጎውን ነገር ብቻ ነው ማለት ነው። ከላይ ይሄ ታሸንፋለህ፣ ይሆንልሃል፣ እንደዚህ ትሆናለህ ነው ማንኛውም ትልቅ ሰው። እና ይሄ በውጪ በሚታይ ነገር ብቻ cover የተደረገ ነው እና የውስጡን መግለጽ የሚችለው እግዚአብሔር ብቻ ስለሆነም እግዚአብሔር ላይ ያለን እምነት በጣም ማጠንከር አለብን። እሱ በሰጠን ነገርና መልእክት ደግሞ መመራት አለብን ብዬ አስባለሁ እና አምናለሁ። ሳሙኤል ኤልያብን ሊቀባው አይቶ ወደደው። ይሄ ነው በቃ የሚቀባው አለ። አይታችኋል። አንዳንድ ኮንፈረንስ ላይ gentle ያለ ጥሩ አለባበስ ለብሶ ከመጣ ሰውየው ትወጣለህ፣ ያንተ እንጀራ እዚህ አይደለም፣ በጣም ምሁር ነህ፣ በጣም ምናምን ነው እንጂ እንደዚህ በሽታ አለብህ እንደዚህ ምናምን ላይሉት ይችላሉ። ግን ለምንድን ነው? ላዩን አይተው ማለት ነው። የሆነ መኪና ይዘህ ይታየኛል፣ የሆነ ትልልቅ ፕሮጀክት ስትመራ ይታየኛል፣ የሆነ ምናምን በቃ ላዩን አይተው ነው። ድንገት የበር ቁልፍም ካዩ እጁ ላይ መኪና ይዘህ ስትነዳ ነው የሚታየኝ ምናምን ላይኖረው ይችላል መኪና ሰውየው። እና እንዲህ አይነት ነገሮች ከስጋ የሚመነጩ ስለሆኑ እነዚህን በጣም ከእግዚአብሔር ጋር በመቆራኘት እግዚአብሔርን መስማትን መለማመድ አለብን ማለት ነው። እናም ኤልያብን ለመቀባት ሳሙኤል ተነሳ። Wow፣ እግዚአብሔር አለ ምዕራፍ 16 ቁጥር 7 ላይ ወደ ኤልያብ ተመልክቶ በእውነት እግዚአብሔር የሚቀባው በፊቱ ነው አለ። በፊት አይቶ ነው፣ ፊትን አይቶ ነው አለ። እግዚአብሔር አንዳንድ ጊዜ እኛን እንደኛ የሚያይ ነው የሚመስለን። እግዚአብሔር እንደኛ አያይም ወገኖቼ። ብዙ ጊዜ የምንሸወደው እኛ እንደ እግዚአብሔር ማየት ስላልቻልን እግዚአብሔር እንደኛ እንዲያይ እንፈልጋለን እና ማንችለውን አንችልም ካልነው እኛ እግዚአብሔር እንደሱ እንድናይ ያደርገናል። በሱ angle ቆመን እንድናይ ያደርገናል። አይኖቻችን ይከፍታል፣ አስተሳሰባችን ይለውጣል፣ አይምሯችን ያድሰዋል፣ እይታችን ይቀየራል። ያኔ እንደ እግዚአብሔር ማየት ትጀምራላችሁ። እንደ እግዚአብሔር ለማየት እንለማመድ፣ እግዚአብሔርን እንከተል፣ እንሞክር፣ እንጸልይ፣ እንስማ እንጂ እግዚአብሔር እንደኛ እንዲያይ አትፈልጉ ወገኖች። ብዙ የኢትዮጵያ የጴንጤ ችግር፣ የኢትዮጵያ የሃይማኖተኞች ችግር እንደ እግዚአብሔር ለማየት ሳይሆን ፍላጎታችን እግዚአብሔር እንደኛ እንዲያይ ነው። ማለትም በሌላ አማርኛ እግዚአብሔርን ኢትዮጵያዊ ብቻ ለማድረግ፣ ኢትዮጵያዊ ብቻ ለማድረግ እግዚአብሔርን ነው የምንፈልገው። እንደዛ አይሆንም። እግዚአብሔር የምድር ዳርቻዎች ሁሉ ፈጣሪ ነው፣ የዓለም ዳኛ ነው። ስለዚህ እኛ እንደ እግዚአብሔር ማየት ከቻልን ዓለም አቀፋዊ እይታ ነው የሚኖረን ማለት ኢትዮጵያዊ እይታ ሳይሆን ዓለም አቀፋዊ እይታ ነው የሚኖረን። ስለዚህ ወደሱ አስተሳሰብ ወደሱ እይታ እንድንመጣ እግዚአብሔር ይርዳን እና እግዚአብሔር አለ ፊቱን ተመልክቶ ነው የሚቀባው አለና ኤልያብን ሊቀባው ሳሙኤል ተነሳ። እግዚአብሔር ግን ሳሙኤልን ፊቱንም የቁመቱንም ዘለግታ አይተ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። አሁን አያችሁ፣ ቁመቱን፣ የፊቱን ዘለግታ፣ መልኩን አይተ እንዳትቀባው ናቅሁት አለ። ብዙ ጊዜ ለእኛ ክብር የሚመስለን ነገር እግዚአብሔር የናቀው ነገር ነው። ብዙ ሰዎች ጥሩ አለባበስ ሊለብሱ ይችላሉ። በምን እንደለበሱ አናቅም። ብዙ ሰዎች ጥሩ መኪና ሊይዙ ይችላሉ። በምን መኪናውን እንደያዙ አናቅም። ብዙ ሰዎች ቆንጆ ቆንጆ ቤት ሊኖሩ ይችላሉ፣ ሊኖራቸው ይችላል። እኛ እነሱን እንደ ሀገር መሪ ወይም እንደ ትልቅ የሰፈር የቀበሌ ሰው፣ እንደ ትልቅ ሹማምንት ልናያቸው እንችላለን። እግዚአብሔር ግን ንቋቸዋል። ለምን ሲባል የመጣበትን source ኡን እግዚአብሔር ስለሚያውቀው ማለት ነው። ስለዚህ እግዚአብሔር የናቃቸው ነገሮች አንዳንድ ጊዜ ለሰዎች እንደ ክብር ይታያሉ። ለዚህ ነው ሐዋርያው ቅዱስ ጳውሎስ በገላትያ መጽሐፍ ሲናገር እንደዚህ አለ፣ እነዚህን እላለሁ አለ እያለቀስኩ፣ ሆዳቸው አምላካቸው ነው አለ፣ ክብራቸው በነውራቸው ነው አለ። ክብራቸው በነውራቸው ነው ማለት ምን ማለት መሰላችሁ? ነውር የሆነውን ነገር እንደ ክብር ነው የሚያወሩት። ለምሳሌ ልንገራችሁ። አንዳንድ ጊዜ በኢትዮጵያ ምንም እንግዲህ ችግር ስለሌለው ብዙ ጊዜ እንትና በስማም እንደ ረሱ ምን ከሴት ጋር እንደዚህ ሆኖ ይሄን ይቀረዋል እንዴ፣ በዚህ ማንም አይበልጠው ምናምን ይባላል። አሁን ይሄ competition ውስጥ ተገብቶ ይሄ ምንድን ነው የዝሙት እንትን እንደ ደረጃ የሚወጣለት አይደለም፣ አንደኛ የሚያስብል አይደለም፣ የሚያሳፍር ነው ማለት ነው። እንትና እንደ ራሱ 30 ቢራ ይጠጣል፣ 40 ቢራ ማን ይቀድመዋል? እሱ እንደ አንደኛ ነው ምናምን። ይሄን አሁን እንደ ክብር ሰውየው ወስዶት እንደ ክብር አቤት ትላንት ተጨፈረ ለጉድ ምናምን፣ ከዛ እንደ ክብር እሱ አይደለም። ማንም ሰው ይዝናናል፣ ማንም ሰው እንትን ይላል። ግን ይሄ እግዚአብሔር ፊት ነውር የሆኑ ነገሮችን እንደ ክብር የምንወስዳቸው ሰዎች አለን እና እግዚአብሔር የናቃቸው ሰው ፊት ግን የከበሩ የሚመስሉ ነገሮች አሉ። እነዛን ማየት የምንችልበት አይኖች እግዚአብሔር ይግጠምልን።
No የምንልበት ማለት ነው። አይሆንም የምንልበት። አይታችኋል። ሙሴ ከፈርዖን ቤት ጮማ፣ ቤት፣ ሀብት፣ ንብረት ይልቅ ዓይኑ ስለተከፈተ no ከሕዝቤ ጋር መከራን እቀበላለሁ ብሎ መከራን መቀበልን መረጠ ብሎ ብድራቱን ተመልክቶ ይላል። ወደፊት የሚሆነውን ነገር እግዚአብሔር የሚከፍለውን ብድራት አይቶ ማለት ነው። ስለዚህ እኛም እግዚአብሔር የናቃቸውን ነገሮች እንደ ክብር አብረን ልንተባበር አይገባም። እግዚአብሔር ከናቀ ናቀ ነው። ማንም ሊሆን ይችላል። የቤተክርስቲያን መሪ ሊሆን ይችላል። የሀገር መሪ ሊሆን ይችላል። የሃይማኖት መሪ ሊሆን ይችላል። እግዚአብሔር ከናቀ ናቀ ነው። ስለዚህ እግዚአብሔር የናቃቸውን እኛ እንደ ክብር የምናይባቸው እንትኖች አጋጣሚዎች አሉና እግዚአብሔር አይኖቻችን ሲከፍት ግን እግዚአብሔር ንቆታል እንላለን። እንግዲህ ነብይ ነው እኮ ሳሙኤል፣ ነብይ ነው። ነቢያቶች ያው አንዳንዴ አንሸወድም፣ perfect ነብይ ምናምን የሚባል ነገር የለም። እናቴ ሳሙኤል እዚህ ላይ ከነ ድክመቱ ነው ቁጭ ያደረገው። ብዙ ጊዜ የኢትዮጵያ ነቢያቶች ስህተታቸውን ለመሸፈን ሌላ ስህተት ይሰራሉ። የሐሰት ትንቢታቸውን ለመሸፈን ሌላ የሐሰት ትንቢት ሲፈበርኩ ታያላችሁ። ሳሙኤል ግን መጽሐፉን ሲጽፈው ቁጭ ብሎ ሳሙኤል በስጋ ተነሳስቶ እግዚአብሔር የናቀውን ሳሙኤል ግን ዓይኑን አይቶ፣ ፊቱን አይቶ፣ መልኩን አይቶ፣ ውበቱን አይቶ okay እግዚአብሔር ይህንን ነው የሚቀባው ብሎ ሊቀባው ተነስቶ ነበር። ስህተቱንም ቁጭ አድርጎታል እና ስህተትንም ቁጭ ማድረግ ጥሩ ነው። ይሄን ተማሩት። እናም እግዚአብሔር ምን አለ? ሰው ፊትን ያያል፣ እግዚአብሔር ግን ልብን ነው የሚያየው አለ። አሁን በጣም ልብ በሉ እንግዲህ እናንተ ወደ እኛ ህይወት ሳመጣው እግዚአብሔር እናንተን ያላችሁን ናችሁ ማለት ነው። እናንተ ለራሳችሁ የምትሰጡት ግምት፣ ሰዎች ለእናንተ የሚሰጡት ግምት፣ እናንተ ስለራሳችሁ ያላችሁ ግምት እሱን X አድርጉት። አሁን እግዚአብሔር ስለኔ ምን ይላል ማለት የሚችሉ ሰዎች እና እግዚአብሔር ስለእናንተ የሚለውን ነገር ይዛችሁ መሄድ ስትጀምሩ ነው ማሸነፍ የምትጀምሩት። ድል ያለው ሁሌም እግዚአብሔር ስለአንተ ያለውን ነገር በመያዝ ውስጥ ነው። ሰዎች የተናገሩት ውስጥ አይደለም። ሰዎች ያሉን በመያዝ አይደለም። ሰዎች ያሉሽን በማሰላሰል አይደለም። እግዚአብሔር ትደርሻለሽ ካለሽ ትደርሻለሽ። እግዚአብሔር ታሸንፊያለሽ ካለሽ ታሸንፊያለሽ። እግዚአብሔር ወደ ፍጻሜ ትወጫለሽ ካለሽ ትወጫለሽ፣ ትወጣለሽ። ብዙ ጊዜ እኛ እግዚአብሔር ያለንን ሳይሆን ሰዎች ያሉንን ነው meditate የምናደርገው። አይደለም። እሱ ስኬትን አያመጣም ውድቀትን እንጂ። እሱ ተስፋ አይኖረውም ተስፋ መቁረጥን እንጂ። ስለዚህ ሰዎች ያሏችሁን ሳይሆን እግዚአብሔር ስለእናንተ ምን ይላል ነው። እንግዲህ እግዚአብሔር ሳሙኤልን እንዳትቀባ አለው። እንዳትቀባ ይሄኛውን ሰባት አሰለፉ። ሰባተኛ ላይ መጨረሻ ያለው ዳዊት ነው የመጣው። ዳዊት ሲመጣ እንግዲህ ዳዊት ተረስቷል። ዳዊት ምን አይነት ሰው ነው ነው? ከዚሁ ከምዕራፍ 15 ጀምረን ደግሞ ስናነብ በረኝነት ስፍራ ያደገ ተራ እረኛ፣ ሲበሉ መጨረሻ ላይ የሚበላ ሰው ነው ዳዊት። ዳዊትን ማንም ልብ ብሎ የማያየው ነው። እግዚአብሔር ግን እንደ ልቤ ብሎ ልብ ብሎ የሚያየው ነው ዳዊት። ክብር ለኢየሱስ ይሁን። ብዙ ጊዜ ሰዎች ልብ ላይሏችሁ ይችላሉ። ብዙ ጊዜ ሰዎች ስለ እናንተ ትኩረት ላይሰጡ ይችላሉ። እመኑኝ፣ እግዚአብሔር ልብ ይላችኋል እናንተ። እግዚአብሔር ትኩረት ይሰጣችኋል እናንተን። ሰዎች ለዳዊት፣ ቤተሰቡም ለዳዊት ልብ አልሰጡትም፣ ትኩረት አልሰጡትም። እግዚአብሔር ግን ስፍራ ሰጥቶት እንደ ልቤ ብሎት ነበር ይለዋል። አሁን በደንብ ስሙ። ዳዊት እረኝነት ስፍራ ላይ ነበረ። በእረኝነት ስፍራ እያለ እንግዲህ ዳዊት ወደ ወንድሞቹም ሲሄድ ታያላችሁ። ኤልያብ ተንኮለኛ ይለዋል። አንተ ተንኮለኛ ልጅ ነህ እያለ ነው የሚናገረው። የልብህን ክፋት አውቃለሁ ይለዋል ኤልያብ። ቀለብ ሊያደርስላቸው ሄዶ፣ ህይወት የሚያስቀጥል ነገር ሊያደርስላቸው ሄዶ፣ ህይወታቸውን እድሜያቸውን የሚያራዝም ነገር፣ እንዲዋጉ ምግብ አስፈላጊ ነው። መንገድ እንዲሄዱ ምግብ አስፈላጊ ነው። ምግብ ነው ይዞ ሄደው ዳዊት። ቀለብ ነው ይዞ፣ ህይወት የሚያስቀጥል vision የሚያስቀጥል ነገር ነው ይዞ ሄደው። ኤልያብ ግን አልተረዳውም። ተንኮለኛ ነው። አንተ የልብህን ክፋት አውቃለሁ። አንተ ቀለብ ሳይሆን ልታመጣ የመጣው ወሬ ልታይ ነው የመጣኸው ይላሉ። ሰዎች በተሳሳተ መንገድ ሊረዷችሁ ይችላሉ። እግዚአብሔር በትክክለኛው መንገድ ከተረዳችሁ more than enough ለእናንተ። ብዙ ጊዜ በ like እና በ dislike ህይወታችሁን አትመዝኑት። በ comment እና በ share life ኣችሁን አትመዝኑት። በጭብጨባና በነቀፋ life ኣችሁን አትመዝኑት። እናንተ እግዚአብሔር እንዳላችሁ ናችሁ ማለት ነው። ዳዊትን እንግዲህ ቤተሰቡ የሚያየው እንደ እረኛ ነው። ኤልያብ የሚያየው እንደ ተራ ሰው፣ እንደ ክፉ ነው። በልቡ ክፋት እንደያዘ ሰው ነው። እግዚአብሔር ግን የሚያየው ንጉስ ነበር ማለት ነው።
ክብር ለኢየሱስ ይሁን። ቤተሰቦቻችሁ አንድ ተራ ዱርዬ ሊሏችሁ ይችላሉ። አካባቢያችሁ አንድ የሆነ ጠጪ ሰካራም የሆነ ጅን ጅቡቲ ሊሏችሁ ይችላሉ። መንግስት የሆነ እንዲህ ሊላችሁ ይችላሉ። አሸባሪ ሊል ይችላል። መንግስት ውስጥ ያለህ ደግሞ አንድ አንተን ደግሞ ማህበረሰቡ ተነስቶ ሙሰኛ ነው ሊልህ ይችላል። ብቻ በየቢሮ፣ በየስራ፣ በየቦታ የተለያየ ታርጋ ሊሰጥ ይችላል። ሰዎች ያን ይላሉ። ሰዎች ላይን ስለሚያዩ ነው። ሰዎች በተሳሳተ መንገድ ስለሚረዱ ነው። ሰዎች እንደ እግዚአብሔር ስለማያዩ ነው። እግዚአብሔር ግን ሲያይ እንደ ልቤ፣ ልክ ዳዊትን እንዳለው እረኝነት ስፍራ ያለን ሰው እንደ ንጉስ ነው የሚያየው እግዚአብሔር። ስለዚህ ብዙ ጊዜ አንድ ሰው እስር ቤት ሲኖር ወንጀለኛ ነው። አንድ ሰው ከሀገር ሲሰደድ ስደተኛ ነው። አንድ የሆነ ሰው ደግሞ ሲለምን ለማኝ ነው። እንደዚህ ነው የሚታየው። ግን እግዚአብሔር እነዛን ሰዎች ሲያይ ወንጀለኛውን እንደ ወንጀለኛ አይደለም የሚያየው። ሰውየው ፕሮፌሰር ከሆነ የሚያየው አንድ ፕሮፌሰር ነው። ሀገር መሪ ከሆነ የሚያየው እስር ቤት ውስጥ ያለውን ሰው ይሄ ወንጀለኛ ሳይሆን ይሄ ሀገር መሪ ነው ብሎ የሚያየው። ስደተኛውንም ሲያየው ፓይሌት ሆኖ ወይም በውስጡ ያስቀመጠው እግዚአብሔር ውስጡ ያስቀመጠው ብቃት ካለ እግዚአብሔር ውስጥህ ባስቀመጠው ብቃትና ቅባት እንጂ አንተን የሚያየው ሰዎች በሰጡት ታርጋና ስም አይደለም። ስለዚህ ለራሳችሁ የምትሰጡት ቦታ በጣም የወረደ መሆን የለበትም። ትልቁ ነገር እግዚአብሔር ስለኔ ምን ብሏል፣ እግዚአብሔር ለኔ ምን አቅዷል፣ እግዚአብሔር ስለኔ ምን አስበዋል፣ እግዚአብሔር እኔን ምንድን ነው የሚለኝ ብላችሁ እሱን እወቁ። እግዚአብሔር ልጄ ነው የሚላችሁ፣ እግዚአብሔር በጎ ነው የሚላችሁ፣ እግዚአብሔር ቅዱሳን ነው የሚላችሁ፣ እግዚአብሔር ጻድቃን ነው የሚላችሁ። ሰው ተነስቶ ኃጢአተኛ ቢል፣ ሰው ተነስቶ የፈለገ ስም ቢሰጥ አንተ እግዚአብሔር ያለህን እንጂ ሰው ያለህን አይደለም። ሰው ሁሌም ፊትን ነው የሚያየው። ሰው ሁሌም ላይን ነው የሚያየው። ባለባበስ ተነስቶ ይተነብይልሃል፣ ባለባበስ ተነስቶ ይባርክሃል፣ ባለባበስ ተነስቶ ይረግምሃል። እግዚአብሔር ግን ብትለብስም ባትለብስም፣ እግዚአብሔር ግን ትልቅ ብትሆን ትንሽ ብትሆን የሚያይ አንተ ውስጥ ያስቀመጠውን የራሱን ብቃት የራሱን ቅባት እንጂ ያንተን condition ያለህበት የለበስከውን የበላኸውን የጠጣኸውን የስራ field ህን እረኛ ነው፣ ፕሮፌሰር ነው፣ ኢንጂነር ነው፣ ዶክተር ነው፣ ጠቅላይ ሚኒስቴር ነው፣ ሚኒስቴር ዴታ ነው ምናምን ብሎ አይደለም የሚያየው። አንተ ውስጥ ያስቀመጠውን በውስጥ ያስቀመጠውን ቅባት ነው የሚያየው። እግዚአብሔር በአንተ ውስጥ ያስቀመጠውን ብቃቱን የራሱን ጸጋ ነው የሚያየው እንጂ አንተ ያለህበትን condition ስላልሆነ እግዚአብሔር ላይ መደገፍን እመኑ። ሰዎች የሚሰጧችሁን፣ አካባቢ የሚሰጣችሁን፣ አሉባልታ የሚለውን ሁኔታ የሚያወራችሁን እሱን ተዉትና እናንተ እግዚአብሔር እንዳላችሁ ናችሁ። ሰዎች ያወሩት ሁሉ፣ ሰዎች ስለ እናንተ ያሉት ሁሉ ከጆሮ ከዓይንና ከአምስቱ በስሜት ሕዋሳት ከቃረሙት information የተነሳ ነው። እግዚአብሔር ግን ምንም ቃርሞ ሳይሆን በውስጣችሁ ብቃት አስቀምጦ ገና በእናታችሁ ማህፀን እያላችሁ የመረጣችሁ እግዚአብሔር እንደሆነ እመኑ። ጳውሎስ ስለዚህ ነው ገና በእናቴ ማህፀን ሳለሁ ነው ለዚህ ወንጌል የተለየሁት አለ። ስለዚህ እግዚአብሔር ጳውሎስን እንግዲህ ሲያየው በእናቱ ማህፀን ሲያይ በጣም የሚገርም ሐዋርያ ነው የሚያየው ማለት ነው። እያሳደደ ያኔ ሐዋርያትን እያሳደደ ደቀ መዛሙርትን እያሳደደ በኢየሩሳሌም ሳኦልን ሰዎች እንደ ወንጀለኛ እንደ ነፍሰ ገዳይ ሲያዩ እግዚአብሔር በዛ time ውስጥም ሐዋርያ ብሎ ነው የሚያየው ማለት ነው። ለምን? ገና ከእናቱ ማህፀን እግዚአብሔር ለዚህ ስራ ለዚህ ጸጋ እግዚአብሔር መርጦታልና ነው። ስለዚህ እናንተም በእናታችሁ ማህፀን እያላችሁ እግዚአብሔር እናንተን መርጧችኋል፣ እናንተ ውስጥ አስቀምጧል ብቃት። ለዛ ብቃት እናንተ ደግሞ እግዚአብሔር እናንተን ያበቃችኋል። እናንተ ያን ብቃት ያን ቅባት እናንተ ውስጥ ያስቀምጣችሁት እናንተ አይደላችሁ፣ እግዚአብሔር ራሱ ስለሆነ በራሱ ጊዜ በራሱ ቦታ በራሱ ሰዓት እናንተን ወደ ፊት ለፊት ያመጣችኋል። ከቅባታችሁ ጋር መገለጥ የምትጀምሩበት፣ ከብቃታችሁ ጋር በብቃት መታየት የምትጀምሩበት ጊዜ ይመጣል። ይሄን አምናችሁ በተስፋ ጠብቁ። ጸጋ ሰላም ይብዛላችሁ። ሰው ፊት ያያል፣ እግዚአብሔር ግን ልብን ነው የሚያየው። ልብን ከሚያየው ከእግዚአብሔር ጋር መሄድ ይሁንላችሁ። ተባረኩ። ሻሎም።